ባለውለታዬ በችግር ዘመን፣ ባለውለታዬ ሳትርቂኝ ቀርበሽ፣ ባለውለታዬ ዘወትር እያጽናናሽ፣ ባለውለታዬ አለሁልሽ።
አረጋዊ ወይም አረጋዊት ሀገራት ከራሳቸው ማህበራዊ፣ ኢኮኖሚያዊና ባህላዊ አወቃቀር ሁኔታ የተለያዩ ብያኔዎችን ቢሰጡም በተባበሩት መንግስታት ድርጅት ትርጉም መሰረት ግን አረጋውያን የሚባሉት እድሜያቸው ከ60 ዓመትና ከዛ በላይ የሆኑ ሰዎች ናቸው። በኢትዮጵያም በአሁኑ ጊዜ ይኸው ትርጉም ተቀባይነት ያለው ሲሆን ከጡረታ መውጫ ጋር የሚመሳሰል ሆኖ ይስተዋላል። አረጋውያን የራሳቸው የሆኑ መሰረታዊ መብቶችና ፍላጎቶች አሏቸው። ከነዚህ መካከል የምግብ፣ የመጠለያና የሕክምና አገልግሎቶች፣ የማህበራዊ ዋስትና፣ የብድር፣ የትምህርትና ስልጠና በእኩልነት የማግኘት፣ በመረጡትና በሚስማማቸው አካባቢ የመኖር፣ ራሳቸውን በሚመለከቱ ጉዳዮች ላይ በንቃት በመሳተፍና የሕግ ጠበቃ የማግኘት፣ የግል እምነት የማራመድ እና የመንፈሳዊ አገልግሎቶችን የማግኘት፣ በክብር የመኖር፣ በምንም መስፈርት ልዩነት ሳይደረግባቸው በእኩልነት የመታየት እንዲሁም በራሳቸው አደረጃጀቶች እነኚህን መብቶች ማስጠበቅ የሚሉት መብቶችና ፍላጎቶች ይገኙበታል። በዚህ ፕሮግራም በደቡብ ወሎ ዞን በተለይም የሌላን አካላት ድጋፍና እንክብካቤ የሚሹ አረጋውያን የዞኑ ሴቶች ሕፃናትና ማህበራዊ ጉዳይ መምሪያ እያደረገ ስላለው ተግባራት፣ በዓለም አቀፍ ደረጃ ለ32ኛ ጊዜ በኢትዮጵያ ደግሞ ለ31ኛ ጊዜ የተከበረው የአረጋውያን ቀን አከባበር ጋር በማስተሳሰር ተቃኝቷል። በደቡብ ወሎ ዞን ከ25,000 በላይ የሚሆኑ አረጋውያን አቅመ ደካሞችና ጧሪ ቀባሪ የሌላቸው ስለመሆናቸው የደቡብ ወሎ ዞን ሴቶች ሕፃናት ማህበራዊ ጉዳይ መምሪያ መረጃ ያመላክታል።
አረጋውያን ዛሬ እንደዚህ በደረስንበት የስልጣኔ ደረጃ ላይ በፖለቲካውም በማህበራዊ ሕይወታችንም ይሁን በኢኮኖሚያችን እዚህ መሰረት ላይ እንድንደርስ ያደረጉ ባለውለታዎች፣ ብዙ ገቢር የፈጸሙ፣ ሃይማኖታዊ ይሁን ባህላዊ ከባቢያዊ እሴቶችን እንድንላበስ ያደረጉን፣ በዚህ ቁመና ላይ እንድንደርስ እጅግ ዋጋ የከፈሉ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ እውቀታቸውን ያለስስት ለትውልድ ያስተላለፉ ባለጸጋዎች፣ እንቁ ባለሀብቶች ናቸው። ከዚህ የበለጠ ሀገርን ከማስረከብ ትውልድን ከመቅረጽ የበለጠ ሀብትም ውለታም ሊኖር ስለማይችል የዛሬ አረጋውያን ለኛ ትልቅ ሀገርን እንደ ኢትዮጵያ ስንወስድ እንደ አካባቢያችንም የምንጠራቸው በርካታ ተግባራትን የከወኑልን ባላደራዎቻችን ሀገራችን አስረክበው የሰጡን ናቸው። በዚህ ልክ አሁን ባሉበት ነባራዊ ሁኔታ ግን ከተደረገልንና ካደረጉልን አኳያ የሚገባቸውን ከመቸር በዘለለ እኛ ነገ አረጋውያን እንሆናለን፣ እጣ ፈንታውን እንቀበላለን በሚል እሳቤ አረጋውያን ባለቤትነት አለብን፣ ልንንከባከባቸው ይገባል ብለን ሁሉም በየደረጃው ተደራጅተንና ተቀናጅተን እየፈጸምን ነው ወይ የሚለውን ከመናገር በዘለለ ፈጽመነዋል ወይ ብለን መገምገም።
አረጋውያን ወደ ዛሬ ያሸጋገሩ ሰብአዊ ድልድዮችና ቅርሶቻችን በመሆናቸው ማህበረሰቦች ችግሮቻቸውን በመፍታት ይጠበቅብናል። አረጋውያን የሰላም፣ የመረጋጋት፣ የጽናት፣ የታማኝነት፣ የእውቀትና የመቻቻል መገለጫዎቻችን ናቸው። ነገር ግን አረጋውያንን የመንከባከብ ባህላችን እየተሸረሸረና ቤተሰባዊ ትስስርን እየላላ በመምጣቱ በተለያየ መልኩ አረጋውያን ለችግር እየተጋለጡ ይገኛሉ።
ዛሬ ላለነው ትውልዶች ነገ ለሚተካው ሕፃን አገር ለሚረከበው ራሳቸውን አሳልፈው ሲሰጡ ነው የኖሩት። በዚያ ልክ አሁን ባሉበት ነባራዊ ሁኔታ ሲወሰድ እንደ ሀገርም ሆነ እንደ አካባቢያችን መረጃው ቅድም እንደቀረበላችሁ በርካታ አባቶችና እናቶች አረጋውያን ያለ ጧሪ ቀባሪ የአልጋ ቁራኛ ሆነው ታርዘው የሚለብሱት አጥተው የሚቀምሱት ሰው በመሆናቸው የሚቀምሱት ጭምር የሌላቸውና ያደሩበትን ቤት የሚከፍትላቸው የሌላቸው ብዙ የሰሩ ነገር ግን የተዘነጉበት ነባራዊ ሁኔታ ነው።
በደቡብ ወሎ ዞን በዚህ በጀት ዓመት በተለይ ከ25,000 በላይ የሚሆኑ የተለያዩ ልዩ ልዩ ጊዜያዊ ድጋፍ የሚያስፈልጋቸው ምንም ጧሪ ደጋፊ የሌላቸው አረጋውያንን በገንዘብ፣ በቁሳቁስ፣ በአካል በመደገፍ የጉልበት ስራ በመስራት በርካታ ስራ ሲሰራ የነበረበት ሁኔታ ነው ያለው። ይህ በእንዲህ እንዳለ በዘንድሮ በተለይ ክረምት በበጎ ፈቃድ አገልግሎት አዲስ ቤት በመስራት የነበረውን ቤት በመጠገን አካባቢያቸውን በማጽዳት የተኙበትን በማጽዳት ልብስ ያጡ ወገኖቻችን ልብስ እንዲያገኙ በማድረግ ይህን ሁሉ በማድረግ የተሰራ ስራ ያለበት ሁኔታ ነው ያለው። በተለይ ደግሞ ማዕድ በማጋራትም ጭምር ትልቁ በደቡብ ወሎ ዞን ትኩረት ተሰጥቶት በተለይ ከጦርነቱ ማግስት ሲሰራ የነበረበት ሁኔታ ነው ያለው።
ታሁን ቀደምም እኛ ለምሳሌ በወታደርነት በነበርንበት ጊዜ የፖሊስ ወታደር ነበርኩ። በዚያን ጊዜ ጡረታ ስትወጡ በነጻ ትታከማላችሁ ተብሎ በማህበር ገንዘብ ስናዋጣ ኖርን። ከደሞዛችን እዚያው አነስተኛይቱ ደሞዛችን ላይ በደርግ ጊዜ፣ አሁን በኃይለ ሥላሴ ጊዜም ጀምረን አሁን ያንን እኛ ጡረታ ስንወጣ ተበተነ፣ ወታደር ተበተነ። ያን ያወጣነው ገንዘብ የት ነው ተከማችቶ ወይም ያለው የተተካው መንግስት ይጠቀምበታል ወይም ኮሚቴው እዚያው ይጠቀምበታል። ስለዚህ ይሄ እንዳይሆን የአፍ ጉዲዮ እንዳይሆን ዲዶ እንዳይሆን ለማለት ነው።
ግርማዊ ቀዳማዊ ምንትዋብ ሚካኤል የንጉስ ሚካኤል ልጅ ናት የምታሳድገኝ። የንጉስ ሚካኤል ልጅ የአሽከር ልጅ ነኝ። እናቴ ባለሙያ ናት። ለምንትዋብ ሚካኤል ገንዘብ ያዥ ናት። ግን ያሳደገችኝ ጡቷን ጠብቼ ምንትዋብ ሚካኤል ናት። በ20 ጃንሆይ እያሉ በጃንሆይ ሰዓት እኔ ተቀጠርኩ። ኩኩ ሰብስቤ መንበረ መንገሻ፣ ጋሽ ማሙድ፣ ማን ነው አፈቅልብላለ ጥላሁን ገሰሰ፣ እነሱ ናቸው ክቡር ዘበኛ ያስቀጠሩኝ።
ክቡር ዘበኛ ነበሩ?
አዎ፣ የመጀመሪያ።
ምንድን ነው የሰሩት በክብር ዘበኛነት? በምን ተወዛዋዥ ነበሩ?
ተወዛዋዥ ነኝ። አዎ፣ ዘፈን አልችልም። ተወዛዋዥ ነኝ። ያው እነሱ ሲዘፍኑ ድምፃዊ ናቸው። በቃ በዛ ምክንያት እየሰራሁኝ መንግስቱ ኃይለ ማርያም ይሄ ለውጥ መጡ። ግርማዊ ቀዳማዊ ኃይለ ሥላሴ ተያዙ። ህጻናቶች አሉ፣ ሁለት የቲሞች አዲስ አበባ አሉ።
የልጅ ልጆች ነው?
አዎ፣ የልጅ ልጆች። የኔ ሶስቱ ልጆች ባድሜ ቀርተዋል። የእነሱን እንኳን ጡረታ አልበላሁም። የኔም ማን ሊበላው ብዬ እርግፍ አድርጌ ትቼ እና አገሬ ብዬ ነው።
እርስዎ የቆሰሉት በውጊያ ተዋግተዋል?
አዎ።
የት ነው የተዋጉት?
ምጽዋ፣ በሶማሌ ኡጋዴ፣ ፈዲስ ራሴን ተመትቻለሁ። ይሄ እግሬን ተመትቻለሁ። ይሄ ነው
ጦርነት ተሳትፈዋል ማለት ነው።
አዎ። በአሁኑም እሄዳለሁ ብል የማን ኮሎኔል አርአያ ተመለሽ ማማ፣ አንቺ አገልግለሻል። ያገለገለ እንግዲህ ቁጭ ብሎ ጡረታውን አይዞሽ አሉኝ። ያው አሁን መንግስት ተቋም ነው መጥቼ የገባሁት አርዝቄ።
ከጎናቸው በመድረስ እውነትም ለኢትዮጵያ የከፈልነው ዋጋ ሕያው እያለን በሕይወት እያለን ተከፍሎናል፣ ነገም እድሜ በሰጠን ብለው እነሱም እንዲያመሰግኑን እኛም ነገ የነሱ ልጆች ሁነን በአረጋውያን ምትክ ተተክተን ታሪክ ሰርተን እንድናልፍ የበኩላችሁን አስተዋጽኦ እንድታበረክቱ መልእክቴን እያስተላለፍ
መቼም ጊዜውን ተከትሎ ስለሆነ አሁን በጊዜያቸው እየሰሩ ነው። ምንጊዜም ህዝቡ ሆ ብሎ አይነሳም። እዚያ የተመረጡት ወታደርነት ግዳጃቸውን ለመፈጸም የተውጣጡት ይኸው እየሰሩ ነው ያሉት። በጣም በጣም ነው አሁን ጥሩ ይዘዋል። አሁን ግን አንዳንድ ውሸታሞች ባንዳዎች መኖር አይገባቸውም፣ አይገባም። አሁን ግን በጣም ጥሩ ስራ ነው የሚሰሩት የኛ ልጆቻችን። በሰሜኑ ጦርነት ሰሜኑ ያውም ወገኖቻችን ተነስተውብን እዚሁ ወገን ለወገን የውጭ ጥላት ሳይሆን እዚሁ ያሉት እንደ ውጭ ጥላት ሆነው ይህንን መከራችንን ሲያሳዩን ዘረፋው፣ ስደቱ፣ ግድያው፣ ርህራሄ የሌለበት ጊዜ በዚህ ጊዜ እየታገሉ የሞቱት ልጆቻችን ሁሉ የተመሰገነ ነው። በአሁኑ ወቅት
በርካታ የአረጋውያን ማህበሮች አሉ። እኒህም ማህበሮች ማቋቋም፣ ማጠናከር፣ አረጋውያን ወደ ማህበር እንዲገቡ እንዲሁም ደግሞ በደቡብ ወሎ ዞን በአረጋውያን ስም የሚገነባ ቢሮ አለን ለብዙ ዓመታት ተቀምጦ የቆየ፣ እሱንም ጭምር ወደ ስራ ለማስገባት ሰፊ እቅድ ይዘን እየተንቀሳቀስን ነውና ይሄ የሚመለከታቸውም አካላት በሙሉ ከኛ ከተቋሙ ጎን ሆኖ የአረጋውያንን ቢሮ ግንባታ እንዲሁም ማህበሮችን የማጠናከር ስራው የሁላችንም ድርሻ ይጠበቃልና ሁሉም ኃላፊነቱን እንዲወጣ የሚል ሀሳብ አለኝ።
ለአረጋውያንማ ሕክምናም ቢፈቀድላቸው ነጻ ቢታከሙ ጥሩ ነው። ደግሞ ምንም ለሌላቸው፣ ምንም ገንዘብ ለልጅ ለሌላቸው ጡረታ ትንሽ ትንሽ ቢሰጥ ቢፈቀድላቸው ለማለት ነው።
አስተዳደሩ እግዚአብሔር ይስጠው ሁሉ አሁን በእንክብካቤ ይዘውኝ ቤት የለኝ ምን የለኝ ንብረት ጭኜ መጥቼ እናት አባት የሌላቸው ልጆች ይዤ ህፃናቶች መጥቼ ወልደ ልሎ ቀጤ ነው ያለሁት።
እንደ ኢትዮጵያዊነቷ በአሁኑ ሰዓት ከደማችን ጋር የተቀላቀለች ሀገራችን ስለሆነች ለ3000 ዘመናት ስልጣኔዋን ይዛ ነጻነቷን ጠብቃ የኖረች ሀገር የግዴታ ልክ እንደ ቅድመ አያቶቻችንና እንደ አባቶቻችን ሀገራችንን ነጻነቷን ጠብቀን መቀመጥ የሚገባቸው ወጣቶች ናቸው። ለወደፊትም ዓለም በፈጠረችው ቴክኖሎጂ ጋር የሚሳተፉት ወጣቶች ናቸው። የዛ የቴክኖሎጂ ተጠቃሚ መሆን አለባቸው። በአሁኑ ሰዓት ለውትድርና የሚጠሩ ወጣቶች ምን አይነት እድለኞች ናቸው ብዬ ነው እኔ እንደገና ልጨፈለቅም እንጂ ብጨፈለቅ አሁን ነበር። ለምን እውነቴን ነው ያሉትን አዳዲስ መሳሪያዎች በማይበት ሰዓት የዛን ጊዜ ዲሞፍተርና አንድ ጎራሽ መሳሪያ ይዞ ከመሄድ እንደነዚህ ያሉትን ቴክኖሎጂ ተሳታፊ ሆኖ በቴክኖሎጂ፣ በሳይንሱ፣ በማንኛውም ነገር ከውጭ አገር ከሰለጠኑ አገሮች ጋራ ውጭም ያሉ ወንድሞቻችን እንደዛው እየሰለጠኑ ስለሆነ እነዛ መጥተውም አገራቸው ውስጥ እንዲያሰለጥኑ ነው።
የአሁን ትውልድ ልጄ በርታ፣ ለእናት ሀገርህ ስራ፣ ጫትህን አቁም፣ መጠጥህን አቁም፣ ወደ እናት ሀገርህ ተሰለፍ። እናት ሀገር ወይም ሞት ወይም ሽረት ነው። ሀገርህን ጠብቅ ነው።
ሃይማኖት አባቶች አሉ፣ የእድር መሪዎች አሉ፣ ባለሀብቶች አሉ፣ በጎ አድራጎት አካላቶች አሉ፣ ወጣቶች ጭምር አሉና ይህንን ታሳቢ ያደረገ በዓሉን ስናከብር የመጀመሪያው አመት ላይ ነን። ስለዚህ አመቱን ሙሉ የበጎ ፈቃድ ስራም ጭምር የሚቋረጥ አይደለም። በዚህ ስራ ሁሉም ኃላፊነቱን የድርሻውን አንድ ጠጠር ሁሉም ከወረወረ ማሸነፍ እንችላለንና አረጋውያኖቻችን የኛ ትልቅ ምሰሶዎቻችን ናቸው፣ ቅርሶቻችን ናቸው። ልንንከባከባቸው ልንደግፋቸው ይገባልና ሁሉም የየበኩሉን ድርሻ መወጣት አለበት የሚል መልእክት አለኝ በደቡብ ወሎ ዞን ሴቶች ህጻናት ማህበራዊ ጉዳይ መምሪያ ስም።
አረጋውያን በብዙ መስዋዕትነት የኢትዮጵያ አንድነትና ሉዓላዊነትን አስጠብቀው እዚህ ደረጃ ላይ ያደረሱ ታላቅ ባለውለታ ናቸውና በተለይም አቅመ ደካሞችን፣ ጧሪ ቀባሪ የሌላቸውን፣ በአጠቃላይ የሌሎች አካላትን ድጋፍ የሚሹትን የመደገፍና የመንከባከብ ኃላፊነታችንን ልንወጣ ይገባል እያልን ዝግጅታችንን በዚህ ቋጨን። ሰላም።
ባለውለታዬ በችግሬ ዘመን፣ ባለውለታዬ ሳትርቂኝ ቀርበሽ፣ ባለውለታዬ ዘውትር እያጽናናሽ፣ ባለውለታዬ አለሁልሽ ያልሽኝ፣ አለሁልሽ ያልሽ፣ ባለውለታዬ የኔን ኑሮ ኖረሽ፣ ባለውለታዬ ከዚህ ያደረስሽ፣ ባለውለታዬ ላንቺ ብቻ እኮ ነሽ፣ ባለውለታዬ ዓለም ላይ ያለሽ፣ ዓለም ላይ ያለሽ፣ ዓለም ላይ ያለሽ፣